ወንድ ነገሮች ጋር ነበር የምገኘው። ብዙ ጊዜ ገብቶኝ አይደለም ወደ art የመጣሁት። ገነይና መድረክ ጀርባ አናግሪኝ አለኝ። ከዛ የጁሊየትን script ሰጠኝ። ልጅ ያለቀሰችውን ለቅሶ አልረሳውም። አልፈልግም አለች። እኔ መድረክ ላይ ስትሰሪ ነው ላይሽ የምፈልግ። በጭብጨባ ያነገሰሽ ከፍ ያረገሽ ሰው ነገ አጨብጭቦ ሊያወርድሽ አንደኛ የሚቀድመው እሱ ነው።
ሐምሌ 20
ከፊታችን እሁድ ሐምሌ 20 ጀምሮ
ሐምሌ 20 በኢትዮጵያ ብሔራዊ ቲያትር በተሻለ አሰፋ የተዘጋጀ ንጉሥ አርማ የሚሰኝ አዲስ ቲያትር አለ።
አዲስ የመጡ ምርጥ ተዋናዮች አሉ። የቤቱ ምርጥ አክተሮች አሉበት።
ኑ ተጋበዙልን፣ ተመልከቱን።
ኑና ተጋበዙልን።
ይምጡ ይጋበዙልን እንላለን። የእሁድ ሰው ይበለን።
ንጉሥ አርማ የዘመኑ ምርጥ ቲያትር ነው።
እንኳን ደህና ቆያችሁ። የምትገኙት ካስማ ቴብል ላይ ነው። ሁል ጊዜ በየሳምንቱ ድንቅ ድንቅ እንግዶች ይዘን ወደ እናንተ እንቀርባለን። ቆንጆ ቆንጆ ጨዋታዎች በካስማ ቴብል ዙሪያ እናደርጋለን። የዛሬዋ እንግዳችን በጣም የምንወዳት፣ በጣም የምናደንቃት፣ በተለይም ደግሞ በመድረኩ ላይ ነግሳበታለች የምትባለው ተዋናይት ሀረገወይን አሰፋ።
አመሰግናለሁ።
ዛሬ ገና በሙሉ ስምሽ ነው የጠራሁት። እኛ ሀግዬ ነው የምንልሽ። እንኳን ደህና መጣሽ ሀግዬ።
እንኳን ደህና ቆየሽኝ የኔ ቆንጆ።
አክብረሽን ስለመጣሽ እጅግ በጣም አድርገን እናመሰግናለን።
አክብራችሁ ስለጋበዛችሁኝ እኔም በጣም አመሰግናለሁ።
አዎ፣ እንደዚህ በቁም ነገር ዙሪያ እንደው በጠረጴዛ ዙሪያ በጣፋጭ ዙሪያ አልተገናኘንም።
በጠረጴዛ ዙሪያ እንግዲህ የምትችይበት ከሆነ እናወራለን።
የምችልበት ከሆነ እስቲ ልሞክር። እንግዲህ እንደ እድል ሆነና በጣም በቃ የምኮራበት ደስ የሚለኝ እግዚአብሔርን የማመሰግንበት የመጀመሪያ ቲያትሬ ከአንቺ ጋር ሰራሁ።
አመሰግናለሁ።
አሁን relax ላድርግ።
አታሽኮርምሚኝ።
ባሎችና ሚስቶች የሚል ተውኔት ላይ የመጀመሪያ ስራዬ አንቺ፣ ተስፉ ብርሃኔ፣ እቱ ቢኒ እና አንድ እያሉበት ላይ መሀላችሁ ነው ዱብ ብዬ ተቀላቀልኩት።
እግዚአብሔር ይመስገን በጣም አሪፍ ልጅ እግዚአብሔር ስለሰጠን እኛም እግዚአብሔር እናመሰግናለን ስላንቺ። የእውነቴን ነው።
እና የተቀበላችሁኝ መንገድ በጣም ነው የሚገርመኝ። ፍርሃቱ አለ መቼም አንቺም ታውቂዋለሽ ገና ሲጀመር ተውኔት ላይ ያው ፍርሃቱ አለ፣ አክብሮቱ አለ፣ መውደዱ አለ። በዛ ሁሉ መሀል መጨናነቄን ተውኩና ራሴን መሆን ጀመርኩና ያው ብጥበጣዬም አለ፣ ረባሽነቴም አለ፣ ገጸ ባህሪም አለች። ከዛ መሀል ላይ ደግሞ እንደ ወፈፍ አድርጎ እንደ ፍልስፍናም ይሞክረኛልና እንደ ራሴ accept አደረጋችሁኝ። እማልረሳው መጀመሪያ ስትገቢ የሚገርም ቢጫ ኮት አድርገሽ ጸጉርሽ ወደ ኋላ ተያይዟል። ልትረሺው ትችያለሽ።
እሺ፣ ኧረ አላስታውሰውም።
መጀመሪያ ያየሁሽ በአካል ያገኘሁሽ ኢትዮጵያ ሆቴል ነበር።
መቼ? የ reading ጊዜ?
የ reading ጊዜ መጀመሪያ cast ማን እንዳለበት አልተነገረኝም ነበር። አዘጋጁ አልነገረኝም። እነቱ ግድ የለም ቆይ ነይ ነው የተባልኩት። Script ኡን አላወቅኩም። ልክ ስትመጪ shocked ነው የሆንኩት። ቀጥ ብዬ ነው የቀረሁት።
እሺ።
ሁሉንም ሰላም አልሽ፣ እንዴት ነሽ? ሰላም ነው እግዚአብሔር ይመስገን። እና ከዛ ጊዜ ጀምሮ በህይወት ምክር፣ በሙያ ምክር፣ በገጠመኞችሽ ሳትሰስቺ እላለሁ። ሳትሰስቺ አታስታውሺው ይሆናል ለእኔ ስለሚጠቅመኝ ነው የምነግርሽ። እና ብዙ ነገሮችን share አድርገሽኛል። አዲስ ናት አላልሽም። ከዚህ በፊትም ደግሞ የሰራኋቸውን ስራዎች አታውቂም። ከየት ልምጣ ማልሁን አታውቂም።
አዎ አላወቅኩሽም። የመጀመሪያ ነው የተገናኘ ነው።
የመጀመሪያ ነበርና ያንን ሳታውቂ ከሊናት ሳቲ ያንን ሳትሰስቺ ስለመከርሽኝ በጣም አመሰግንሻለሁ።
አዎ።
ምስክርነት ስለሚያስፈልግ ነው።
አመሰግናለሁ። በጣም የሚጠቅም ነገር ተናግሬ ከነበር እግዚአብሔር የተመሰገነ ይሁን። Thank you ጸድዬ። እሺ፣ እሺ፣ አመሰግንሻለሁ ጸድዬ።
ይሄን የመሰለ mentorship፣ ይሄን የመሰለ support አንቺ ወደ ሙያው ስትገቢ አግኝተሽ ነበር ወይ ብዬ ልጀምር ጥያቄ።
አቦነሽ መንግስቱ የምትባል በጣም አሪፍ ተዋናይት ነበረች። እርግጠኛ ነኝ አታውቂያትም። በስም ታውቂያት ትችያለሽ። አንቲገን ላይ አንቲገን በቴሌቪዥን ሲሰራ አቢቲ ነበረች፣ ጀማነሽ ሰለሞን ነበረች፣ ኤልሳቤጥ መላኩ ነበረች እና ብዙ የሚጠቅመንን ነገር የሚነግሩን ሰዎች ነበሩ። አቢቲ መንገድ ላይ walk ሳረግ፣ አቦነሽ መንግስቱ መንገድ ላይ በጠራራ ፀሐይ walk እናረጋለን። ደውላ ፊትሽ ይጠቁራል፣ walk ወይ ግቢ ቤትሽና ቁጭ በይ እንደምትዞሪው እያለች የሆነ መንገድ ላይ እንኳን በጠራራ ፀሐይ walk እንዳረግ የማትፈቅድልኝ፣ acting ስንሰራ በደንብ guide የምታረገኝ የምትመራኝ፣ King Lear ን ስንሰራ በጣም አረሳትም። ንጉስ ሊርን አገር ፍቅርን ሰራ ነበርና ጋሽ ደበበ ነበር ዳይሬክተሩ። በሙሉ አቅሟ ግን አቦነሽ መንግስቱ ከጎኔ ነበረች። አንቲገንን ስንሰራ ጀማነሽ ሰለሞን እንደዚህ ታግዘኝ ነበር። እንደመጣሁ አካባቢ ደግሞ በጣም ፈሪ ነበርኩ እና እንደዚህ ምንድን ነው መጽሐፍ ወይም እንደዚህ binder script ይዘን እንደዚህ ብዬ ነበር የምሄደውና
ነበር ሀጂ አይመስልም እኮ፣ አይገርም?
እፈራለሁ።
አይመስልም፣ አይመስልም፣ አይገርም?
እፈራ ነበር። አዎ። እና ኤልሳቤጥ መላኩን አረሳትም። ለመታት ነው አለችው ስዩም ተፈራን እና በያት አላት። እኔን አልመሰለኝም። ግራ ግብት ድንብር እንዳልኩ ነው። መጀመሪያ ስንመጣ እንዴት ነው ግራ ይገባሽ አይደል? እዛ ሰው መሀል ተሰብስበውማ በጣም የሚያስፈሩት። በያት ሲላት እኔን አልመሰለኝም። ከዛ መጣችና ከኋላ ጓ አረገችኝ። እግዚአብሔር ጥሩ ቁመና ሰጥቶሻል፣ ቀና በይ፣ ለምንድን ነው የምትፈሪው አለችኝ። እሷን ሳያት ቀና ማለት ትዝ ይለኛል። በተረፈ እንደዚህ ነበርኩ። አዎ። እና ነበሩ ጥሩ መንገድ የሚያሳዩን እህቶች ነበሩን፣ እግዚአብሔር ይመስገን። እና ደግሞ ተፈሪ አለሙን አረሰው። ተፈሪ አለሙ ቁጭ አርጎ ቢሮ ለጋሪ ነበረ ቢሮአቸው ቁጭ አርጎ በጣም ብዙ ነገር መክሮኝ ያውቃል። እንዲህ ይደረጋል፣ እንዲህ አይደረግም፣ በዚህ ግቢ በዚህ ውጭ የሚል ሰው አይተሽ ታውቂያለሽ? እንደሱ ነው ተፈሪ አለሙ ለእኔ የነበረውና ኧረ እድለኛ ነኝ ነበር። አዎ።
ሰው አስተዳደጉን ይመስላል፣ ልጅ ቤተሰቡን ይመስላል ይባላል። እና እስቲ የሀጊዬ ልጅነት ምን ይመስል ነበር? ቤተሰቦችሽ በየትኛው ባህሪሽ ያውቁሻል? ምን ይመስል ነበር የልጅነት ትዝታዎችሽ? እስቲ መለስ አድርገሽ አጫውቺን።
I think እነሱ ቢናገሩት ይሻላል። የመጀመሪያ እህቴ ሴት እህቴ ሴቷ የመጀመሪያዋ ናት። ከዛ ሁለት ወንዶች አሉ፣ እኔ ያለው ከዛ ሌላ ወንድ አለ እና ቤት ውስጥ ስራ ሰራለው። ያው የምችለውንና የምፈልገው
የምችለውንና የምፈልገውንም አለበት።
መርጠሽ። አዎ። ከዛ ግን ሲያዟት የማትወድ ልጅ አይተሽ ታውቂያለሽ? ፈልጌ ነው እንጂ የምሰራው መታዘዝ ብዙ አልፈልግም ነበር እና ከወንድሞቼ ጋር ነበር የምጫወተው። ያው መሀከል ስለነበርኩ እንደ ሴት ብዙ እንትን አልተጫወትኩም። ኳስ እጫወታለሁ፣ እርግጫ እጫወታለሁ። የሆነ ከባባድ ነገሮች ነበር የምጫወተውና እንዲህ የወንድ ነገሮች ጋር ነበር የምገኘው ብዙ ጊዜ። ያው ማሜ ነው የቤት ስሜ። ማን ነው የሚሉሽ ያልሽኝ መስሎኝ ነው።
አዎ፣ ልክ ነው፣ ልክ ነው።
ማሜ ነው የሚሉኝ። እና ግን ተወዳጅ ልጅ ነበርኩ። ብዙ load ሸክም የማያበዙብኝ ነበርኩ። እነሱ የኔን ድርሻ እነሱ ይወጡልኛል፣ እነሱ ይሰሩልኛል እንጂ ብዙ ሸክም አያበዙብኝም ነበር። ተወዳጅ ልጅ እንደነበርኩ አስታውሳለሁ ቤተሰቤ መሀል።
ምናልባት እሱ ይሆን ሀግዬ አሁን ያለሽን በራስ መተማመን build ያደረገልሽ የደገፈልሽ የአስተዳደግ ይሆን?
ሊሆን ይችላል። የእውነት እንደ ተወደሽ እንዳደግሽ እርግጠኛ ከሆንሽ እኮ ጥሩ ነው። ጥሩ ነው እኮ ሰው እንደሚወድሽ ማወቅሽ። እኔ አሁን ልጆቼን በጣም ነው የምወዳቸው፣ እንደምወዳቸው እንዲያውቁ እፈልጋለሁ። Every minute, every second ይሆናል እንግዲህ እግዚአብሔር ይመስገን።
እንዲያውም አብረን ስንሰራ ከምስሯ ጋር ከምስር ጋር ልክ አንድ ሆቴል ወይም አንድ ቦታ ስንገባ በቃ እኛ አረማመድሽን ምንሽን ነው የምንከታተለውና owner ነው የምትመስዪው። በቃ space ኡን የምትይዥበት መንገድ እንዴት ደስ የሚል ስትሄጂ ስትራመጂ እያልን ነው የምንራመደው አጠገብሽ እና witness ያ አይሻት እንባባላለን እና ዳርና ዳርሽ ሆነሽ እንዴት እንደሆነን እንዴት እንደምንከተል ያለሽ በራስ መተማመን፣ ነገሮችን የምትገዢበት መንገድ፣ የምትናገሪበት እና class ሽ በጣም ነው የሚገርመን።
አጠገብ ይሆናል እውነትሽን ነው።
እስርሽ ሆነ በጣም ነው የምንከታተልሽ ከስር ከስር እና
በጣም ነው የማመሰግነው። በጣም አመሰግናለሁ ጸድዬ። አላቅም እንግዲህ ሰው ራሱን አያይም አይደል? እሺ፣ አመሰግናለሁ።
ልክ ተዋናይ መሆን እፈልጋለሁ ያልሽባት ቅጽበት ትዝ ትልሻለች ወይስ gradually በቃ እየሄድሽ በኑሮ በስራው እያየሽ ነው ይሄ ነገር ልግባበት ብለሽ ያልሽው ያሰብሽው?
ትምህርት ቤት እያለሁ ሚኒሊክ ትምህርት ቤት መጀመሪያ ስንጀምር ክፍል ውስጥ መጥተው ከኛ በፊት ድራማ ክበብ ውስጥ የነበሩ ሰዎች መጡና ድራማ ክበብ መመዝገብ የምትፈልጉ አሉ። እፈልጋለሁ ግን እርግጠኛ አልነበርኩም እና ደግሞ ፈራሁ። ፈሪ ነበርኩ አላልኩሽም? ቀስ እያልኩ ነው ቀና ያልኩት። አሁን ቀና ያልኩትን ቀስ እያልኩ ነው እና አዳራሽ ነው የሄድኩት ከሌሎች ጓደኞቼ ጋር። የዛ ሰዓት ዝም አልኩ። ፈልግ ያለው ተቁነጠነጥኩ፣ ግን ፍርሃቴን አሸንፌ መሄድ አቃተኝ። ከዛ አዳራሽ ሄጄ አስተማሪያችንን ጠየቅኩት። እንደዚህ እፈልጋለሁ ቲያትር መስራት አልኩት።
ገባሁ፣ ጀመርኩት። ግን በጣም የሚያስፈራ ነገር ነው። ግን ከዛ ጊዜ ጀምሮ እርግጠኛ ነበርኩ ተዋናይ እንደምሆን። እንደምችለው ገብቶኛል። የሆነ የምችለው ነገር እንደሆነ ገብቶኛል። በቃ ስለዚህ የመረጥኩት መንገድ ላይ ነው የሄድኩት። የዛን ጊዜ ትምህርት ቤት ሆኜ ነው የመረጥኩት።
መድረክ ላይ መጀመሪያ ስትወጪ ሰዎች ነበሩ ራሱ የሚፈት?
ሰዎች ነበሩና አገር ልብሴ እንደዚህ ነበረ፣ ክፍት ነበረ።
እሺ እሺ።
ግጥም ነው የሰጡኝ።
ግጥም ማንበብ ነው መድረክ ላይ።
ግጥም ማንበብ በቃል አጥንቼ መጥቼ ግጥም ማንበብ ነው የሰጡኝና ይሄ ክፍት ነበር።
እሺ።
ሰው ሲያየኝ አቃጠለኝ።
በስመ አብ።
ይሄ ከደረቴ ጀምሮ ፊቴ በጣም ተቃጠለ፣ በጣም ተንቀጠቀጥኩ።
አዎ አዎ
እርግጠኛ ነኝ እየተንቀጠቀጥኩ እንዳወራው ካሜራ ቢኖር የዛን ጊዜ ተቀርጾ ቢሆን ደስ ይለኝ ነበር።
አዎ የመጀመሪያሽ እንደ
አዎ በጣም የሚያስፈራ ጊዜ ነበር።
የሰው ዓይን እሳት ነው የሚባለው እውነት ነው ማለት ነው አይደል?
አዎ ጸድዬ፣ አዎ አሁን ለምደሽ ነው እንጂ መጀመሪያ አልፈራሽም?
አዎ አዎ አዎ። አንዴ እኔ ጉልበቴ የሆነ አይነት መንቀጥቀጥ ተንቀጥቅጧል። እኔ አልፈራሁም ብዬ ከስር ያልኩ ነበር።
አዎ አዎ። እስከ ዛሬ መድረክ ስንገባ የምንፈራው 10 ጊዜ ሽንታችንን ሸንተን የምንመላለሰው ታውቂያለሽ፣ እስከምንጀምር ድረስ።
አዎ አዎ።
አዎ እስከ ዛሬ ያለ ግን ያን ጊዜ የተቃጠልኩትን መቃጠል አልረሳውም። በጣም ከባድ ነበር።
ከዛ በኋላ እንዴት ይሄን የትወና ጉዞሽን ጀመርሽ?
በቃ በዛው ቀጠልኩ እንጂ።
አይደለ?
አዎ ከሚኒሊክ ትምህርት ቤት ተስፋዬ ሲማ የሚባል ሰው ነበረ። ተስፋዬ ሲማ እንደዚህ ወጣቶችን ያሰለጥን ነበር። ወጣቶችና ባህልና ስፖርት እንደዚህ ኮርሶች ይሰጥ ነበር።
እሺ እሺ። Okay።
ከዛ እሱ ጋር ሄድንና ኮርስ ወሰድኩኝ። ከዛ ተስፋዬ አበበ ጋር ሄድኩኝ። ለምን ሄድኩ ተስፋዬ አበበ ጋር? እዛው ከኔ ጋር ኮርስ ውስጥ የነበሩ ልጆች father ጋር ይሰሩ ነበረ እና ነይ አሉኝ።
እዛም father ጋር ይሰራል።
ኧረ እኔ እፈራለሁ አልኩ። አስቢ ፍርሃቴ ገና አለ።
የሚገርም ነው።
እኔ እፈራለሁ ስል አይ እኛ አለንልሽ ነው ያለሁልሽ አለኝ። ሁለታችን እኔና ጓደኛዬ ሚሚ ተስፋዬ ትባላለች፣ አሜሪካ ነገር ነው ያለችው። እኔ ያለሁላችሁ አለን ቴዎድሮስ ተስፋዬ። እሺ ብለን ሄድን። ግን በጣም ያስፈራ ነበር።
እሺ
ከዛ እዛው ጋር አንዲት ልጅ ክፍለ ሀገር ሄደው ሲመለሱ ቀረች፣ መቀጠል አልፈለገችም።
እሺ
ከዛ እሷ የምታጠናው የነበረው cast ነበር። ማዘጋጃ ቤት ሊገመገም የደረሰ play ነበር። Double cast ማን ነው ተባለ፣ ማንም የለም። ከዛ እኔ ተሰጠኝ እንደመጣው።
እሺ።
ከዛ እሱን አጠናው፣ ማዘጋጃ ቤት አለፈ።
በስንት ጊዜ ውስጥ?
አረ በጣም አጭር ጊዜ ውስጥ አለፈ። የተዘጋጀ እኮ ነው ለግምገማ የተቀጠረ play የተቀጠረ ነው፣ አልቆለታል።
ለግምገማ የተቀጠረ ማለት በቃ አልቆለታል ማለት እኮ።
ከዛ የኔ ብቻ ነው እንደ አዲስ የተጠናው። አጠናውና ገባው። ከዛ እሱ ላይ ስዩም ተፈራ አየኝ።
እሺ
ግምገማው ላይ ይሁን performance ላይ ይሁን አየኝና አንድ ቀን ማረሳው የስዩምን እንትን እየሮጠ እየሄደ ነበር፣ ዝናብ ነበር።
እሺ እሺ።
ከመሮጡ ሲጢጥ ብሎ ተመልሶ ነገነይና መድረክ ጀርባ አናግሪኝ አለኝ። ከዛ የጁሊየትን script ሰጠኝ።
ያኔ ነበር ጁልየትን ያገኘሽ።
ያን ማመን በማልችልበት እድሜ ማለት ነው። አልገባኝም፣ የእውነቴን አልገባኝም። ይዤ ሄድኩና ቴዎድሮስ ተስፋዬን አሳየሁት። ተሰጠኝ አልኩት። ደስ አለው። እኔ ስላልገባኝ ብዙ ደስ አላለኝ። ማለት ምን እንደማረገው ነው ያልገባኝ።
እሺ ምን እንደሆነ ገባኝ።
ምን እንደማረገው ስለው እኔ ያለው አግዝሻለሁ፣ አስጠናሻለሁ አለኝ። እሺ አልኩት። ለጓደኞቼ ስነግራቸው ተደሰቱ። ምንድነው ደስ የሚልሽ አሉኝ። እስኪ ገባኝ መደሰቴንም ማወቅ አልቻልኩም። ምን እንደተሰማኝ ራሴ ማወቅ አልችልም ነበር።
አዎ
እንደሱ ጀመርኩ። እግዚአብሔር ይመስገን ልጅ ስወልድ ከመድረክ ወረድኩ።
አዎ።
ከዛ ጊዜ ጀምሮ አላቋረጥኩም።
ከዛ ጊዜ ጀምሮ
ከመድረክ ወርጄ አላውቅም።
የሚገርመው እቺን ገጸ ባህሪ እንደዚሁ ከመድረክ ጀርባ ቁጭ ብለን ስናወራ ጁልየት እንደነሱ አይነት classic play ዎች አሁን ላይ ቢሰሩ እያልሽ የምትመኘው አይነት play ነው አይደለ?
አዎ አዎ፣ classical play ዎች እኮ በጣም ደስ የሚሉ ናቸው።
አዎ አዎ አዎ።
ያንቺን አቀማመጥ ታስታውሻቸዋለሽ?
እነዛ
እንደዚህ እንደ ስዕል የምትቀመጭልኝ ነገር እሱን ሳይ የበለጠ ያጓጓኛል።
አዎ
እንደሱ አይነት ነገሮች ቢሰሩ ደስ ይለኛል።
አዎ አዎ።
አሁንም
ብዙ ብዙ ባለሙያዎችም ሙያው ላይ ያሉ ሰዎችም የተመለከቱትም በጣም ያነሱሻል በጁልየትን ሆነሽ መጫወትሽ፣ ኢትዮጵያዊቷ ጁልየት ተብለሽ ለረጅም ጊዜ ትታወሻል። እስካሁን ድረስ አንስተው የሚያወሩ አሉ። እና ምን ይመስል ነበረ መጀመሪያ መድረክ ላይ ስትወጪ? በጣም ትልቅ ገጸ ባህሪ ናት። ያጠናን ሂደቱ፣ ዝግጅቱን ስዩም ጋሽ ስዩም ነበረ፣ ጋሽ ስዩም ተፈራ ነበር።
አዎ ስዩም ተፈራን ያዘጋጀው። አዎ እኔና ራሄል አሰፋ ነው ለጁሊየት cast የተደረግነውና በጣም ብዙ ሰዎች ይመጡ ነበር cast ሊደረጉ። Anyways ሁለት ጎራዶችን ለምን እንደመረጡ አልገባኝም። ብቻ እነሱ መረጡንና cast ተደረግን።
ማጥናት ጀመረን። እንደነገርኩሽ ብዙም ገብቶኝ አይደለም ወደ art የመጣሁት፣ እንደው ፈልጌ እንጂ ገብቶኝ አልነበረም። እድለኛ ነኝ ማለት እችላለሁ። አላውቅም እንግዲህ እጣ ፈንታ የሚባለው ይሄ ይሆን። እንደሱ ነው የመጣሁት። ምን ጥሩ ነገር ነበረኝ ስለ ራሴ ሳስብ ማዳመጥ እችላለሁ። አላወራም ማለት ምንም የማላውቀው ዓለም ውስጥ ስለገባው በደንብ አዳምጣለሁ። ከስራቸው አልለይም። የሚሉትን እሰማና እለማመዳለሁ። ለብቻዬ አጠናለሁ፣ ለብቻዬ እለማመዳለሁ፣ አጠናለሁ፣ ለብቻዬ እለማመዳለሁ። ከዛ ራሄል ብዙ ጊዜ አትኖርም ነበረ። አልፎ አልፎ እንደኔ persistent አልነበረችም። ለ rehearsal ላትመጣ ትችላለች እና የተለማመድኳትን ከስዩም ጋር የሰራሁትን ስትመጣ አሰራታለሁ። ስለዚህ በጣም አገዘኝ ለኔ።
አዎ፣ መልሰሽ ስታሳይ ደግሞ
አዎ፣ ደግሜ ያሳያለሁ፣ እሷን ለማስረዳት ሞክራለሁ። ስለዚህ ብዙ ረዳኝ እና ማረሳቸው ሰዎች ታምሩ ብርሃኑ፣ ፈለቀ አበበ፣ ደረጀ ደመቀ፣ ቴዎድሮስ ለገሰ፣ ምናልባት ማታውቂው ሰውዬ ተመስገን አፈወርቅ የሚባል ሰው ነበረ፣ ግን በጣም ለትንሽ ጊዜ ነው እሱ የሰራው። አሁን አሜሪካን ሀገር ነው ያለው። ጋሽ ፋንቱ ማንዶዬ።
ፋንቱ ማንዶዬ።
አዎ፣ ይሁን ጳጳስ፣ ትልቅ ሰውዬ ሽማግሌ ጳጳስ ነበሩ። እሳቸውን ጋሽ ፋንቱን የተጫወተው እና ዓለሜን ያየሁት ማለት በስመ አብ ብቻ አንቺ ገባሻል ምን ማለት እንደሆነና እንደሱ ነገር ነበር። የሚገርም ዝግጅት ነበር። በጣም አሪፍ ጊዜ ነበር። Explain ማድረግ መተንተን የማይቻል የሚገርም ጊዜ ለኔ የመጀመሪያ professional መድረክ ላይ እሺ፣ በተስፋ አበበ play ገብቻለሁ መጀመሪያ። ቀጥሎ ግን ከማላቃቸው ሰዎች ጋር ከትልልቅ ሰዎች ጋር በትልቅ ገጸ ባህሪ በሼክስፒር ስራ የመጣሁት በትልቁ ነው። ሲጀመር የመጣሁት በትልቁ ነው።
ለማጥናትም እኮ ይከብዳል አይደል? የሼክስፒር ስራዎች ተብሎ ግጥም ነው።
በዛ ላይ ግጥም ነው። ግጥም ነው። Rhythm ጠብቀሽ ነው የምትናገሪው። ስዩም ተፈራ ያዘጋጅሽና እግዚአብሔር ያሳይሻል።
አይደለ? ተዋናይ በጣም መቅረጽ ይችልበታል ሲባል እንደው በቃ አብሬው ሰርቼ እንደው
ይችልበታል። እንደው ተዋናይ ያደረገኝ እሱ ነው ማለት እችላለሁ። ማለት ማላውቀው አይነት ዓለም ውስጥ ነው የከተተኝ። Classical play ዎችን ስትጫወቺ እዛ ምድር ላይ የምትኖሪ ነው የሚመስልሽ። ሮም፣ ቪየና ላይ የምትኖሪ ይመስልሻል። ይሄ እያንዳንዱ ሙዚቃው፣ setting ኡ፣ የመድረክ ገጹ እያንዳንዱ ነገር እሱኑ ነው ቁጭ የሚያደርጉትና እዛ የኖርኩ ነው ይመስለኝ። እና ጓደኞቼ አገርሽማ መምጣት አለብሽ ይሉኛል። ጣሊያን ሀገር የሚኖሩ ጓደኞች አሉኝና ደስ ይሉኛል። በእናትሽ ቢሰራ እንደሱ አይነት ነገር በጣም ደስ ይለኛል።
Classical play ዎች ውይ በጣም በጣም በተለይ እያወራሽን ስትሄጂ እኔ አንድ ያየሁት በቃ በዚህ የአሻ ልጅ ህንደኬን ምናምንን ነው የማየት እድሉ የገጠመኝና አሁን የምታያቸው እነዚያ የሼክስፒር ስራዎች classical play ዎች አላየኋቸውም እና ምን ሊመስል እንደሚችል በቃ መገመት ሁሉ ያቅተኛል።
ቆስቆሺ።
በተለይ እናንተ
በጣም ደስ ይላል። በእናትሽ በቃ ፊልሙን እያየሽ ራስሽን አነቃቂ፣ ከዛ ታመጫታለሽ።
ሀጌ ልክ እዚህ እያለሽ በቃ እነዚህ ሰዎች ጥበብ እንድሸጥ አይፈልግ የለም ማለት እከሌ inspire ያደርገኛል፣ የከሌ መንገድ ይገርመኛል፣ እከሌ አተዋወኑ የምትያቸው ባለሙያዎች ከወንድም ከሴትም እስቲ ማን በጣም ይነሽጥሽ ወይ inspire ያደርግሽ?
እንዴ ቅድም የነገርኩሽ ሴቶች giant ሴቶች ነው እኮ የነገርኩሽ። በቀን በቀን ነበር play ሲሰሩ በታየ ቁጥር አለው። ጀማነሽ ስትሰራ አለው፣ አቦነሽ ስትሰራ አለው፣ ኤልሳቤጥ መላኩ ስትሰራ አለው። ኤልሳቤጥ መላኩን ጁሊየስ ሴዛርን ስትሰራ የምትኳለውን ኩል አስታውሳለሁ። Blue ኩል ትኳል ነበር። ፍጥጥ ብዬ ነበር ማለት እያንዳንዱ acting ኣቸው፣ እያንዳንዱ አለባበሳቸው፣ የእጅ አሰነዛዘራቸው አንዱንም miss አላረግም። በደንብ ነበር ማያቸው። በጣም በጣም የሚገርሙ ሴቶች ነበሩ። ተፈሪ አለሙ ከጋሽ ሃይማኖት ጋር ሰርቻለሁ። ሃይማኖት አለሙ ሲባል ሰርቻ አውቃለሁ። ከሱ ጋር አጎቴ ቫኒያ ከጋሽ ሃይማኖት ጋር ሰርቻለሁ። ከተፈሪ አለሙ ጋር በቃ አገርሽ አሉኝ ከምትላቸው ትልልቅ ሰዎች ጋር ሰርቻለሁ። ከኤልሳቤጥ መላኩ በስተቀር።
ከእሷ ጋር stage ላይ አልተገናኛችሁም?
እዝጌር አቅሜን አውቆ መሰለኝ። አቅሜን አውቆ መሰለኝ። እሷን አልገጠመኝም። በህይወት እስካለን ተስፋ አለኝ።
አዎ አዎ። በጣም ማሳካት ፈልጋለሁ የምትይው አሁን ላይ የምታስቢው እንደው እንትን ቢሰራ እንትንን ሳልሰራ ብለሽ የምታስቢው የምታቅጁ ነገር አለ ይሆን?
አሁን እኔ እንጃ እርግጠኛ አይደለሁም፣ ምን እንደምፈልግ እርግጠኛ አይደለሁም።
ሁል ጊዜ የምጠይቀው ነገር አለ። ምናልባትም መድረክ ጀርባ ልብሽን ውልቅ የማደርግበት ጥያቄም ሊሆን ይችላል አልፎ አልፎ። ልክ በሙያ ዋጋ እንደከፈላችሁት ሁሉ በተለይ ሴቶችን ነው ደግሞ አጥብቄ የምጠይቀው። ቤትም የዛኑ ያክል ስለምትፈለጉ ግዴታ ትልቅ ኃላፊነት ስለሆነ ቤተሰብ ማስተዳደር፣ ልጅ መያዝ የሚባለው ትልቅ ነገር ነው። ይሄንን በጣም የምትወጂውን ሙያ ደግሞ በጣም ለምትወጃቸው ልጆች ስትይ ለተወሰነ ጊዜ አቋርጠሽ ነበር። ምን ይመስል ነበረ? ምን አይነት ጊዜ ነበረ? ውሳኔው እንዴት ነበረ?
ሙያውን እኔ ነኝ የምወደው። ልጅነቴን ሰርቻለሁ። የምወደውን ህይወት ኖሬያለሁ። ዋጋ የከፈሉልኝ ቤተሰቦች አሉኝ። ይሄንን ስራ ስሰራ እነሱ ለኔ እየኖሩልኝ ማለት ነው። ወንድሜም እህቴም እናቴም ቤተሰቦቼ የሚያስፈልገኝን ነገር ሁሉ እያረጉልኝ የምፈልገውን ህይወት ኖሬያለሁ። ከዛ ግን ልጆቼ የኔ ኃላፊነት ብቻ ናቸው፣ የማንም አይደሉም። ስለዚህ እኔ ነኝ ኃላፊነቱን መውሰድ ያለብኝ የሚገባኝ። ስለዚህ ልጆቼን መምረጥ ነበረብኝ። ማን ያሳድግልኛል ልጆቼ? ራሴ ነኝ ማሳደግ ያለብኝ። እነሱ የኔ ናቸው፣ የኔ ኃላፊነት ናቸው። እግዚአብሔር አምኖ የሰጠው እኔን ነው፣ ለኔ ነው የሰጠኝ። ስለዚህ በአግባቡ ልጆቼን ማሳደግ ነበረብኝ። በትክክልም እሱ ጋር የነበረው ጊዜ ነው የቆጨኝም። በጣም ደስ የሚለኝ ጊዜ ነው። እያየኋቸው ነው ያደጉት። እንዲያውም አሁን ትንሽ ወደ ስራ የመጣሁባቸው እነዚህ 2-3 ዓመታት ያመለጡኝ ይመስለኛል። የሆነ ሳላየው ያለፈኝ ጊዜ ያለ ይመስለኛል እና እሱ እንዲያውም ይጸጽተኛል። ያመለጡኝ moment ኦች ያሳዝኑኛል። ድንገት በልጠውኝ ቁመት ሳገኝ በዚህ ነጋ ያሳዝነኛል። በጣም የምወደው ጊዜ ነው እሱ ጊዜ። እዚህኛው በቃ ህልሜን ኖሬዋለሁ በልጅነቴ። ምንም የሚቆጨኝ ነገር የለም። እውነት የሚቆጨኝ ነገር የለም። ደስ ብሎኝ ነው የኖርኩት። ማለት ተፈቅዶልኝ አይደለም ቲያትር የሰራሁት እንደምታውቂው እየተገረፍኩ ነበር የምሄደው። ግን ድርቅ ማለቴን አሁን ስወደው ድርቅ ብዬ ተገርፌም ዋጋ ከፍዬም መስራቴን በጣም ወደዋለሁ።
ለምንድን ነበር የማይፈቀድልሽ ወደ ቲያትር ሙያው ላይ ስትገቢ?
ትምህርቴ ላይ ደካማ እንዳልሆን፣ ትምህርቴን እንድማር እና ደግሞ በዘራቸው አዝማሪ ስለሌለ አዝማሪ በዘራችን መጣ ስለምትሉኝ
ግን
እንደሱ ይላሉ። ግን ሰርተሽ የሆነ ወስነሽ አንቺ ራስሽ ላይ ፈርደሽ ማለት ነው፣ ቢፈልጉትም ባይፈልጉትም ፍላጎትሽን ተከትለሽ ስትሄጂ ቤተሰቦችሽ ያከብሩልሻል፣ ችግር የለውም። ለሱ ስለበቃው ደስ ይለኛል። ማለት በዛ ልጅነቴ እንዴት አስቤ ይሄንን ወስኜ ልቤን ተከትዬ የምፈልገውን ነገር ሰራው ስል ለራሴ ይገርመኛል። በውሳኔ እደሰታለሁ። ምንም የምጸጸትበት ነገር የለም።
ከልጆችሽ ጋር በጣም best friend ነሽ፣ የቅርብ ጓደኛ ያክል።
አዎ አዎ፣
ይሄንን ደግሞ በምትነግሪን ብቻ ሳይሆን በአይናችንም አይተናል። Backstage ሲመጡ ከልጆችሽ ጋር ከትንሹም ጋር ከመጀመሪያ ልጅሽም ጋር ስታወሪ እስቲ ስለነሱ አስተዋውቂን እስቲ እነሱ።
በጣም ደስ የሚሉ ጓደኛ የሆኑ ልጆች ነው ያሉኝ። እንዲያውም ካስታወስሽ ባሎችና ሚስቶችን እየሰራን መከፈቻው አካባቢ አንድ የሬዲዮ ድራማ ሬዲዮ ጣቢያ ላይ የጠበቅኩት ረጅም ጊዜ የጠበቅኩት የአየር ሰዓት ሲሰጠኝና ሲጀመር በቃ እዛ ጋር ደግሞ የራሴ ነው ፕሮግራሙ፣ በራሴ ነው የምሰራውና እሱን መስራት አለብኝ ስል ልጅ ያለቀሰችውን ለቅሶ አልረሳውም።
Okay።
አልፈልግም አለችኝ። እኔ መድረክ ላይ ስትሰሪ ነው ላይሽ የምፈልገው።
በአንድ ቀን መጣ ያ ፕሮግራሙ ዝግጅትሽና የመድረክ ቅዳሜ ቅዳሜ መጣ።
በአንድ ቀን መጣ፣ ያም ቅዳሜ መጣ። እኛ ደግሞ ቅዳሜ ይሆናል ብለን አላሰብንም አይደል?
አላሰብንም።
ለቅዳሜ ይሆናል ይሄ play አላልንም፣ አጭርም ስለሆነ እና እኩል ቀን መጣብኝና ይኸውልሽ የምትወስን ልጅ ነው የወለድኩት። አልፈልግም እኔ ይሄን ነው የምፈልገው ብላ ስታለቅስ እንዴት እንደደነገጥኩ። እሺ በቃ አልኩ። እሺ በቃ መጠናቱ ይጠናል፣ ሌላ ሰው ያጠናልኛል። ነገር ግን እሺ በቃ እሰራለሁ። እግዚአብሔር ይመስገን ማንም አላጠናውም፣ ምን እየሰራሁ ነው። ያንን ግን እንዴት መስራት ቻልኩ መሰለሽ? ቀድሜ እቀርጻለሁ የሚያስፈልገኝን ነገር። ስለዚህ ከኔ ጋር የሚሰሩት ሰዎች እነሱ ይሰሩልኛል።
ከዛ እንደሚደረግ
በጣም የምወዳቸው ጓደኞች የሆኑ ልጆች ነው ያሉኝ፣ እግዚአብሔር ይመስገን። ስለ አለባበሴን የሚያርሙኝ፣ የምንበላውን የሚመርጡልኝ፣ ቤት ውስጥ ሰራተኛ የማይፈልጉ እኛ እናግዝሻለን፣ it's okay በቃ እኛ እናግዝሽ። ቤት ውስጥ ስገባ ወንዱ ልጄም እንደሚል ስራ በሙሉ ሰርተው ነው የሚጠብቁኝ። ቤት ጽድት አድርገው ደስ የሚል ቤት ነው ስገባ የሆነ የቤቴ እንትን ደስ እንዲለኝ ቤቴን ናፍቄው እንድመጣ ነው የሚያደርጉኝ።
በር ከፍቶም እንደሚለኝ "Your Highness፣ እስቲ ቤትሽን እዩ።"
Your Highness።
እንደዚህ ነው የሚለኝ። "እስኪ ሂጂ መኝታ ቤትሽን እዩ ማማዬ" ይለኛል። እንዴት እንደሚያሳዝኑ የእውነታቸውን በህይወትሽ እንደሚወዱሽ እርግጠኞች የምትሆኝባቸው ልጆችሽ ናቸው። የሚወዱ ልጆች እግዚአብሔር ስለሰጠኝ በእውነት እግዚአብሔርን አመሰግናለሁ። ደስ የሚሉ ልጆች ናቸው። የሚያደርቁኝ፣ ማያስተኙኝ፣ ቤት ስመጣ የዋሉበትን ነገር አለማቋረጥ እኩል ሲያወሩ ቆይ በተራ በተራ እያልኩ የምሰማቸው ደስ የሚሉ ልጆች አሉኝ። እግዚአብሔር ይመስገን። እግዚአብሔርንም አመሰግንባቸው።
መድረክ ላይ አይተውሽ አያውቁም ነበር አይደለ? ከዛ በፊት?
ትንሿ ታውቃለች፣ ግን በጣም ትንሽ ነበረች።
ታውቃለች፣
ህንደኬን ስንሰራ 2 ዓመቷ ነበር። ቶፓዝን ስንሰራም ትመጣ ነበር፣ ግን በጣም ትንሽ ነበረች። ከዛ ከረጅም ጊዜ በኋላ ነው የተመለስኩት። ሁሉን ነገር እርግፍ አድርጌ ትቼው እኔ እየኖርኩ ነበር ከሷ ጋር። So እናቷ ቲያትር እንደምትሰራ ታውቃለች፣ ግን አይታት አታውቅም። ስለዚህ ትፈልጋለች። እሱ ነው የገባኝ። ስለዚህ ትወስንልኛለች አንዳንድ ቀን።
በጣም ደንግጠሽ ነበር የነገርሽን። ያንን reaction ኗን ከሷ ሁሉ አልጠበቅሽም ነበር።
አልጠበቅኩም እንዴ፣ shock ነው ያደረገኝ። በቃ እሺ እናቴ፣ እሺ እሰራለሁ፣ እሺ ቆይ ግድ የለም፣ ቆይ ይሄንን አስተካክላለሁ፣ እሺ በቃ መወሰን አለብኝ፣ ይሄንን አልፈለገም አለችኝ። እሺ አልኩ።
እሺ።
በጣም አስደንግጣኝ ነበር።
ባሎችና ሚስቶች ላይ ከረጅም ጊዜ በኋላ ስትመለሽ ምን ተሰማሽ? መድረኩ፣ ተመልካቹ፣ በዛ ላይ ደግሞ በጣም ልዩ በሆነ ተሽከርካሪ መድረክ ተብሎ እሱ ላይ መለማመድ ነበረብን። ስብስቡ አለ፣ ድምቀታችሁ አለ። ምን ተሰማሽ?
ስብስቡ በጣም ደስ ይል ነበር። በጣም የምወዳቸውን ልጆች ነው መልሼ ያገኘሁት። ታፈራው መብራቱን በጣም ነው የምወዳት። ይህን ስትሰማ ትኮራብኛለች አውቃለሁ። እችን ብትቆርጭልኝ ደስ ይለኛል። እና ምን አትልቀቂ ብሔራዊ ቲያትርን ትለኝ ነበር። ከዛ ይኸውልሽ እቱዬ፣ ለእኔ የሚመጥን character ስታገኝ እኮ ትጠሪኛለሽ፣ ወደፊት አትጠሩኝም እንዴ? ትጠሩኛላችሁ። ስለዚህ አሁን ተይኝ አልኳት። Anyways ሄድኩኝ። ስመለስ የጠራችኝ ታፈራው ናት። Yeah፣ ስመጣ በጣም ደስ አለኝ። የተሰበሰባችሁትን ሰዎች አየው። አንቺና ምስር ትንሽ ታስቁ ነበር። ደስ የሚል ጊዜ ነበረ። ከዛ ተስፉን አመጣችልኝ። ቢኒያም ወርቁ አለ። በጣም የምወዳቸው ሰዎች ናቸው እና ደስ ብሎኝ ነው የሰራሁት። ትናፍቁኝ ነበር። ልምምድ እንዲኖር ፈልጋለሁ። የዛን ጊዜ ለእኔ በጣም ከባድ ጊዜ ነበር። እናቴ ታማ ተኝታ ነበር። ታማ ኢትዮጵያ መጥታ ነበር። ኢትዮጵያ አልነበረችም እና ደስ ያለኝ ቦሌ ነበር የምንለማመደው። ወደኛ ቤት አካባቢ ቀረብ አረጋችሁልኝ። ወደ 6 ኪሎ ቢኒያም ቢሮ መጣን።
6 ኪሎ።
ለእኔ ነው ያደረጉልኝ። ይሄንን በጣም ነው ደስ የሚለኝ። እግዚአብሔርን አመሰግናለሁ። ከእናቴ ጋር ውዬ እመጣለሁ። ከእናንተ ጋር ተለማምጄ ስጨርስ ወደ ቤት እሄዳለሁ። በጣም ብዙ የምንግባባበት፣ ብዙ የምናወራበት፣ ብዙ ሀሳብ የምንቀያየርበት ጊዜ። አንድ ነገር ግን ልንገርሽ፣ ከረጅም ዓመት በኋላ አይደል የመጣሁት፣ እንደገና እችል ይሆን እንዴ መድረክ ላይ መስራት ብዬ አስቤያለሁ። For a moment እውነት እውነት እችለው ይሆን እንደገና እሰራ መስራት እችላለሁ ብዬ ራሴን ጠይቄያለሁ። ምንም run through ም ስንሰራ ምናምን ግን የሆነ ሰዓት እሱን አስቤ ያውቃል፣ እችል ይሆን መስራት ብዬ አስቤ ያውቃለሁና ገርሞኛል ለራሴ። ለነገሩ ለየ play ው አሁን አዲስ play ሲሰጠኝ አዲስ ተማሪ ነኝ፣ አዲስ ጀማሪ ነኝ። የሆነ ከዚህ በፊት ያለሽ ልምድ እዚህ ጋር የሚሰራበት ነገር ሊኖር ይችላል፣ ግን አዲስ ነገር ነው እንደ አዲስ የምትሰሪው አይደል? ስለዚህ እችል ይሆን ብዬ ትንሽ ያቺ ፍርሃቴ ተመልሳ ብቅ ብላ ነበር። Anyways ጥሩ ጊዜ ነበር። ጥሩ የልምምድ ጊዜ። ደስ የሚለኝ ጊዜ ምንድን ነው? ብዙ እንነጋገር ነበር። Conversation ውስጥ፣ ንግግር ውስጥ ብዙ ነገር ትረጃለሽ። ዳይሬክተራችንም ጥሩ ነበር። እንድንነጋገርበት open conversation እንዲኖር ጊዜ ሰጥቶን ነበር። ጥሩ ነበር እና ከምትግባቢው ሰው ጋር መስራት በጣም ትልቅ ነገር ነው። ቢኒያም ወርቁ የሚባለውን ሰውዬ በጣም የተዋወቅኩበት፣ በጣም የወደድኩበት ጊዜ ነው እና ይህም በጣም ደስ ይለኛል።
ቢኒን የመጀመሪያ አካባቢ በሌሎች ስራዎች አግኝተሽ ኮስታራ ነው ተብለሻል ወይስ ትፈሪው ነበር?
እኔ አላቅም ምን እንደሰማው ስለ ቢኒያም፣ ጥሩ ነገር የሰማው አይመስለኝም እና እፈራው ነበር። አንድ ስራዬ ላይ fail አድርጌያለሁ፣ ጥሩ እንዳልሰራው እርግጠኛ ነኝ። ቢኒያምን ከመፍራቴ የተነሳ።
ከመፍራት የተነሳ።
ዳይሬክተሩ እሱ ነበር። ይኸውልሽ ካሜራውን እዚህ ጋር ያስቀምጠውና እሱ ወደዛ ነው። ከዛ ቅድስት ገብረስላሴ አለች፣ ልጁ ነበር ምለው። ልጁ ግን ምን አድርጊ ነው የሚለኝ ይላታል።
ከዛ አየኝ አንድ ቀን፣ ሁለተኛ ቀን አየኝና ወረቀቱን ይዞ መጥቶ አረግዬ ይኸውልሽ እኔ መስራት ያሰብኩት ይሄንን ይሄንን ነው አለኝ።
እሺ።
አናግሬው አላውቅም ከፍርሃቴ የተነሳ መልስ አልሰጠሁትም። ሰምቼው እሺ ብዬ ሄድኩ።
ወይ ጉድ!
ሄድኩ በቃ ፈርቼው በጣም ነበር የምፈራው፣ የእውነቴን ነውና ጥሩ እንዳልሰራው አውቃለሁ። እሱን ስራዬን ማየት አልፈልግም ደግሜ። በጣም ነው ማዝነው። እንዲህ የሚወደድ እንዲህ የሚናፍቀኝ ሰው መሆኑን አላውቅም ነበር።
በጣም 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 አዎ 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 በጣም በጣም።
እንዲህ ሰው የሚያከብር ሰው የሚወድ ሰው እንደሆነ ቢኒያምን አላውቅም ነበር። አይናፍቅሽም ቅዳሜ ቅዳሜ እስኪደርስ?
እኔ የሚገርመኝ ደግሞ አሁን የማውቀውን አይደለም ምን ያክል እንደሚያከብርሽ፣ ምን ያክል እንደሚጠነቀቅልሽ፣ protect እንዴት እንደሚፈራሽ ምናምን አውቃለሁ።
አዎ
እና እንትኑ ይገርመኛል አንዳንድ ጭራሽ እንደውም በተቃራኒ ሀጊዬ እኮ ብሎ እና አንዳንዴ
እሱ ነው ጭራሽ የሚፈራኝ፣ እኔ ነኝ እንጂ የምፈራው። እንደሱ ነበር። ግን አሁን በጣም የምወደው ሰው መሆኑ ደስ ይለኛል። እንኳን ይሄኛውን part ሳላውቀው አልሞትኩ።
አዎ
እውነት እንዲህ ደስ የሚል ሰው ሳያውቁ መሞት ልክ አይደለም።
አዎ በስመ አብ በጣም በጣም
አሪፍ ነው። እንደዚህ አይነት ጊዜ ነበር። ተመልካቹም አቀባበሉ ጥሩ ነበር።
እም እም
ከረጅም ጊዜ በኋላ ስመጣ የተመልካች ቁጥር ቀንሶ ነበር። እሱ ትንሽ ያስፈራ ነበር።
አዎ
እንደሱ አልነበረም። ሄድ ነው ህንደኬን ስናስታውስ እንደሱ አልነበረም።
እም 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 እም
ከዛ በፊት የነበሩ play ዎችም ስናስታውስ እንደሱ አልነበረም።
እም እም
ግን still ሰው እየመጣ ያያል።
አዎ እስቲ ወደ እነ ህንደኬ ወደ እነ ቀድሞ ስራዎች መለስ እንላለን።
ጥሩ ነው።
ካፍታ ቆይታ በኋላ ተመልሰን እንገናኛለን። እየተከታተላችሁ ያላችሁት ካስማ ቴብልን ነው። አብራችሁን ቆዩ።
ሐምሌ 20
ከፊታችን እሁድ ሐምሌ 20 ጀምሮ
ሐምሌ 20 በኢትዮጵያ ብሔራዊ ቲያትር በተሻለ አሰፋ የተዘጋጀ ንጉሥ አርማ የሚሰኝ አዲስ ቲያትር አለ።
አዲስ የመጡ ምርጥ ተዋናዮች አሉ። የቤቱ ምርጥ አክተሮች አሉበት።
ኑ ተጋበዙልን፣ ተመልከቱን።
ኑና ተጋበዙልን።
ይምጡ ይጋበዙልን እንላለን። የእሁድ ሰው ይበለን።
ንጉሥ አርማ የዘመኑ ምርጥ ቲያትር ነው።
ካፍታ ቆይታ በኋላ መለስ ብለናል። የምትገኙት ካስማ ቴብል ፕሮግራማችን ላይ ነው። ዛሬ ከተወዳጇ በጣም ከምናደንቃት ከምናከብራት ከሀረገወይን አሰፋ ጋር ቁጭ ብለናል።
እሽኮረመምሽኝ ጸድዬ። እሺ እሺ፣ አንቺ ስለምትወጂኝ እግዚአብሔር ይመስገን።
ከምንወዳት እንዴ በእርግጠኝነት እንዴ ሀጊዬ።
እሺ፣ አመሰግናለሁ። እሺ፣ አውቃለሁ።
እንግዲህ ብዙ ስራዎችን ተጫውተሻል እና በፊልምም በቲያትርም እንግዲህ የመድረኩን ስራ ላይ ብዙ ስራዎች ላይ በደንብ ነግሰሻል እና እንደው የማትረሻት ገጸ ባህሪሽ ከጁሊየት ሌላ ቅድም ጁሊየትን ስላነሳናት የማትረሻት ገጸ ባህሪ የምታስታውሻት ከውስጥሽ ምናልባትም አሁን ላይ ራሱ ትዝ የምትልሽ የምታብሰለስያት ገጸ ባህሪ አለች ይሁን?
ሁሉንም ስራዎቼን እወዳቸዋለሁ። መውደድ ግዴታ አይደለም፣ ግን ወድጃቸው አውቄያቸውን የሰራኋቸውና ያንዳንዱ ለኔ የተለየ ስሜት አላቸው እያንዳንዱ character ኦቼ እና ደስ ብሎ ነው ስራ ስሰራ የምሰራው። እኔ ቲያትርን የእውነቴን ነው ወድጄው ነው የሰራሁት። ያስከፈለኝን ዋጋ ሁሉ ያስከፈለኝ ወድጄው ስለምሰራ ነው እና ሁሉም የሆነ የሆነ ነገር አላቸው ውስጤ። በጣም ነው ደስ የሚለኝ።
ሁሉም እዚህ ሙያ ላይ ዋጋ ከፍያለሁ የሚሉት አላቸው። ሀጊን ምን ዋጋ አስከፍሏታል? እዚህ ሙያ ላይ ምን ነው ባልገባው ያለችበት time አለ። በጣም challenge ያደረጋት በጣም ያስቸገራት ጊዜ አለ ወይ? እንዴት አለፍሽው ያንን ጊዜ?
የምትወጂው ነገር ሚዛን ይደፋብሻል አይደል? ምንም ከባድ ነገር ቢኖር ለምትወጂው ነገር ቅድሚያ ትሰጫለሽ።
አዎ
የምወደውን ነገር ስለምሰራ ምንም አይነት ዋጋ ብከፍል የሚያመዝነው ይሄ ስለሆነ የምወደው ነገር ላይ ስለሆነ ብዙ መቁጠር አልፈልግም። እውነት ስትናገሪ ደግሞ ችግር ነው።
ብዙ ጊዜ እንደው ካጋጠመኝ አብሬሽ ስሆን አያለው የተሰማሽን ከመናገር አትቆጠቢ። መቆጠብም ከፈለግሽ ደግሞ እንዳልወደድሽው አንድን ነገር ታስታውቂያለሽ። እሺ በቃ ብለሽ ነው የምታልፊያቸው ነገሮች ደግሞ አሉ። እርግጠኛ ነኝ ስራዎችሽም ላይ የተሰማሽን ነገር ትናገሪያለሽ፣ እውነት ነገር ለመናገር ትሞክሪያለሽ። እና እውነት መናገር ዋጋ አስከፍሎሻል ወይ?
አዎ በደንብ። ነገር ግን የእግዚአብሔር ቃል ምን ይላል? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል የእግዚአብሔር ቃል። አዎ ዋጋ ያስከፍላል። ግን አንዳንድ ቦታዎች ላይ እውነትን ካልተነጋገርን ነፃ መውጣት አንችልም። አሁን አንዳንድ ጎንበስ ብለን የምናነክስባቸው ጎንበስ ብለን የምናልፋቸው ነገሮች እውነትን ባለመናገራችን የምንከፍለው ዋጋ ነው።
በገዛቻችን ነው እሰይ ቅምስ። አሁን አንዳንድ ነገሮች cost የሚያደርጉሽ ነገሮች አሉ። አንቺንም ግን እውነት ከተናገርሽ ብዙ ሰው ይቀየምሻል። ስለዚህ ሰዎቹ ከሚቀየሙሽ አንቺ ዋጋ ብትከፍሊ ትመርጫለሽ። እንደሱ ውስጥ ነው የምንኖረው። ያ ግን ጥሩ አይደለም፣ ዋጋ ያስከፍላል እና ቢቀር ይሻላል።
ማንንም አያሳድግም።
ማንንም አያሳድግም። ያላደግነው እውነት ስለማንነጋገር ነው። እውነት ብንነጋገር ግን ከኛ የበለጠ ለራሳችን መፍትሄ የሚሆን ሰው የለም።
የት ሄድሽ?
የሆነ ነገር ልልሽ ነበርና አሁንም በጣም ብዙ ሰው ስለሚያስቀይም ቢቀር ይሻላል። ግን ችግሮቻችንን ብንነጋገርባቸው የእውነቱን የልባችንን አውጥተን ብንናገር በጣም ለውጥ ማምጣት እንደምንችል አውቃለሁ። በኪነ ጥበብ ህብረተሰብን እናስተምራለን እኮ። በኪነ ጥበብ አሁን አንድ actress ወይም አንድ ተዋናይ ሴት ብትሆን ወንድ አንድ ድርጅትን ቆንጆ አርጋ ታስተዋውቀዋለች እኮ። ራሳችንን መሸጥ እንችላለን እኮ። ማለት በማይመለከተንን ካስማ ፈርኒቸርን የሆነ ባለሱቅን ምናምን ለራሳችን ግን አንሆነ ራሳችንን መሸጥ አንችልበትም። ይሄ እውነት ስለማንነጋገር ይመስለኛል። እውነት ብንነጋገር ግን የሰው ሱቅ ያስተዋወቅሽ ራስሽን እንዴት ነው ማስተዋወቅ ማትችይውና የተሻለ ነገር ልትኖሪ ማትችይው? እና እውነት መነጋገር ጥሩ ነው። እኔን መተው ትችያለሽ፣ ግን ለራስሽ እውነት እየተናገርሽ ኑሪ።
በጣም ትልቅ ነገር ነው።
እውነቴን ነው ብዬ አስባለሁ።
ይመስለኛል ስላልተለመደም ነው እዚህ ሙያ ላይም ስትገቢ ራስሽን መሸጥ ወይም ደግሞ ራስሽን እንደዚህ ነው ብሎ ማሳየት፣ እውነት መናገር።
እንደ አበሻ አበሾች ስንባል ራሳችንን አናስተዋውቅም። አሁን እዚህ ዘመን ላይ ያሉ ልጆች ስወዳቸው ይሄን ነው የምሰራው፣ እኔ እንዲህ ነኝ፣ እኔ እንዲህ ጎበዝ ነኝ፣ ራሳቸውን መግለጽ ይችላሉ። እኛ አንችልም። በእኔ እድሜ ያለን ሰዎች ወይም ከኔ በላይ ያሉ ሰዎች ትንሽ አፈር ያልን ነን። ስለ ራሳችን ሰው ይናገር፣ ስራችን ይናገር ነው የምንለው። እሱ ብዙ አያስኬድም ወይም ሲያስኬደን አላየኸውም። ጎበዝ ልጆች ግን አይቼ አውቃለሁ። በጣም ጎበዝ ልጆች ከኔ በኋላ ያሉ ልጆች፣ አንቺ እንኳን እንደኛ ነሽ፣ በጣም ነው የሚያሳዝነኝ። አንቺ እንደኛ ነሽ፣ ግን ብዙ አይጠቅምሽ። ራስሽን ማስተዋወቅ፣ ራስሽን መሸጥ ትችያለሽ። መሸጥ in a good sense you can promote yourself in a good sense እንችላለን ብዬ አስባለሁ። አብረን ብናወራ፣ የእውነት ብናወራ መልካም ነው።
በጣም የሚገርመኝ ይሄ ነገር በቃ እስከ መጨረሻው አይቀርልኝም ማለት ነው ያልኩት እና ደግሞ ተስፋ የሚኖረኝ ከአንቺ ጋር ከእህቱ ጋር ስሰራ እያየኋችሁ ያላችሁ excitement፣ ጉጉት፣ መድረኩን የምታከብሩበት ጥግ፣ ከዛ ደግሞ አውቀዋለሁ ብላችሁ ምንም ነገር ላይ አትገቡ ማያችኋለሁ። ከመድረክ ላይ ከወረዳችሁ በኋላ እንግዲህ 2 ዓመት ከምናምን የቆየ ቲያትር ነው። Still ይሄ እንዴት ነበረ እንዴት ነበር እያላችሁ ከሳሚ ጋር ካዘጋጃችን ጋር ስታወሩ የዛሬው እንዲህ ነበር፣ እንትኑን እንትን አድርገን እናስተካክለው፣ ይሄ ስሜት እንዲህ ነበር እያላችሁ ታወራላችሁ። በጣም ነው የሚደንቀኝ።
ሁል ጊዜ ነው የምንማረው ማለት live performance አይደል እንዴ? እርግጠኛ መሆን አትችይም በምንም ነገር። የተቻለሽን ልትሰሪ ነው ተዘጋጅተሽ የምትመጪው። በትክክል አክብረሽ የሰራሽው ሙያ ያስከብርሻል። ዛሬም አክብረ ነው ዛሬም ፈርተ ነው ካልሰራን አውቃለሁ ጨርሻለሁ ያልሽ ቀን ወድቀሻል፣ የለሽበትም። ጥንቅቅ ጨርሻለሁ እኔ ከዓለም አንደኛ ነኝ ያልሽ ቀን የለሽም። እሱን ወቅ ሁል ጊዜ ተዘጋጅቶ ሁል ጊዜ አክብሮ ሁል ጊዜ ፈርቶ መምጣት መልካም ነው። ታላላቆቻችንም ሲያደርጉ የምናየው እሱ ነው።
ከራሴ ውድቀት የተማርኩባቸው ጊዜያቶች አሉ። አንዳንዴ በፊልሙ አይደለ የመጣሁት፣ አንድ ጨዋታ ላይም አንድ interview ላይም ብዬው ነበረ። ስራው የሚያስለምዱሽ ባህሪዎች አሉ ማትፈልጊያቸው። ምናልባት ጊዜ ሲያረፍዱ በቃ የሚቀጥለውም ጊዜ እነሱ ስለሚያረፍዱ ግድ የለም እኔም በእነሱ ልክ ቆይቼ ልምጣ እያልኩኝ ራሴን የሆነ ሰዓት አርፋጅ ሆኜ ያገኘሁት እና በጣም ደነገጥኩኝ። ከዛ በፍጹም እንዲህ አይነት ተዋናይ አይደለም መሆን የምፈልገው ብዬ ለራሴ ሳወራ ራሴን ብዙ ስህተቴ ላይ ሳገኝ አውቀዋለሁ።
ጎበዝ ጸድዬ፣ እንደሱ አይነት ተዋናይ መሆን የለብሽም። ስንት ሰዓት ነው የምትመጪው? አሁን ለምሳሌ አሁን ስንት ሰዓት ነው የምትመጪው?
ልክ ነው፣ ልክ ነው።
በጊዜ እኮ ነው የሚመጣው አይደል?
በጊዜ ነው የምመጣው፣ ልክ ነው።
8 ሰዓት ተኩል ለሚከፈት መድረክ 6 ሰዓት መድረክ ጀርባ አለን አይደል? ሲበዛ 6:30፣ ከዛ በኋላ እንደዋወላለን።
አዎ።
በህይወት ብትኖሪ ትመጪ ነበር።
እውነት እንደሱ ድረስ ነው የምናከብረውና የምንፈራው። እና ይሄኛው ማክበራችን በጣም ጥሩ ነው።
እስቲ ልክ እንዲህ ያልሽበት ጊዜ አለ ወይ? ራስሽን አንድ ነገር challenge አድርጎሽ ወዳልሆነ መንገድ ሄደሽ ከዛ no ይሄንን ማድረግ የለብሽም ብለሽ የተመለስሽበት ጊዜ አለ? እንዴት ነበረ?
የሆነ ስራ ስንሰራ ሁሉም ሰው አጥንቶ አይመጣም። ማንም አያጠናም።
ፊልም ላይ ነው ወይስ የመድረክ ተውኔት? ፊልም ላይ።
አዎ፣ የመድረክ ተውኔት ላይ አትችይም።
አይፈቅድልሽም።
ከዛ በኋላ እኔስ ምን አገባኝ፣ ለምንድን ነው ጊዜን ለራሴ የማልጠቀመው? ከዛ ግን ወድቄ ያገኘኋት ራሴ ጊዜን ሌላ ቦታ ላይ አሳልፌ ሳልዘጋጅ መሄድ እኔ አይደለሁም እንደሱ፣ ሌላ ሰው ሊሆን ይችላል፣ አንቺ ትችይ ይሆናል፣ ግን እኔ አይደለሁም። ስለዚህ አፍሬ በራሴ ማለት እውነት ወድቄ ነው ያገኘሁት ራሴ። ስለዚህ በራሴ አፍሬ ተስተካክያለሁ። እና ማንነትሽ ያልሆነውን ነገር ባታረጊው ጥሩ ነው። የሚያስከፍለውን ነገር ሁሉ ከፍለሽ የሆነ ቀን ጥሩ ተዋናይ መሆንሽን ታውቂያለሽ፣ ለራስሽ ታውቂያለሽ። መጀመሪያ አንቺ ነሽ እርግጠኛ የምትሆኚ። ስራሽን ስታከብሪ፣ አጠገብሽ ያሉትን ሰዎች ስታከብሪ፣ አካባቢሽን ስታከብሪ ነው አጥንተሽ ተዘጋጅተሽ የምትመጪው። ከናቅሽኝ አታጠኝም፣ ከናቅሽኝ ቶሎ አትመጪም። የሆነ አካባቢያችንን እንዴት ነው መድረክ ጀርባ እንዴት ነው እስኪ አሁን ከኛ ጋር እንዴት ነው የእውነት ተዋደን ተከባብረን አይደለም የምንሰራው አይደለም ነው ብዬ ነው የማስበው።
እንዴ በደንብ በደንብ አግኝ በደንብ።
እና እሱኛው ጥሩ ደረጃ ላይ ያደርሰናል። አለዛ ግን የሆነ እንትና እንዲህ ስለሆነ እኔ እንደዚህ ልሁን ካልን ጥሩ አንመጣም።
አይሆንም አይሆንም። ልክ አሁን አንቺ እኛን እንደምትይን የምትመክሪን አልፎ አልፎ የምትናገሪው ነገር የምታስታውሽን ነገር አለ እዚህ ሙያ ላይ ወይም ደግሞ በህይወትሽም ሊሆን ይችላል የማትረሺው ምክር ጠቅሞኛል፣ እንደዚህ ብዬ አስታውሰዋለሁ፣ እዚህ ጋር እንዲህ ተብዬ ነበር የምትይው አለ?
የ father ምክር የተስፋዬ አበበ፣ ሰው ዛሬ ሲያጨበጭብላችሁ ዛሬ ጥሩ ሰራሽና ጎበዝ ስትባይ ያ ጭብጨባ ልባችሁን እንዳያሳብጠው ይለናል። ዛሬ ጥሩ ሰራሽ ማለት ነገ መውደቅ የለም ማለት አይደለም። ዛሬ ጥሩ ብትሰሪ ነገ እንደዚህ እንደ ዛሬው ላይሳካልሽ ይችላል። አንደኛ በጭብጨባ ያነገሰሽ ከፍ ያረገሽ ሰው ነገ አጨብጭቦ ሊያወርድሽ አንደኛ የሚቀድመው እሱ ነው። ይሄ የህይወት መመሪያዬ ነው። የህይወት መመሪያዬ ነው። እኔ ስለ ራሴ ሳስብ ከማንም ሰው ጋር መኖር እችላለሁ ብዬ ነው የማስበው። አንቺ እንደዚህ ቀና ያልሽ ነሽ ትይኛለሽ እንጂ እኔ እንደሱ እንዳልሆንኩ ነው የማስበው። ሁል ጊዜ ትሁት መሆን እንዳለብኝ በህይወቴ ሁል ጊዜ በየትኛውም የህይወት አጋጣሚ አሪፍ ነሽ ትልቅ ነሽ ብትይ ያኛው ምክር ይመጣብኛል። እሺ የ father ምክር ሁሌ ይመጣል። It might not be real፣ እውነት ላይሆን ይችላል፣ እውነት ሊሆንም ይችላል። ግን በፈለግሽው አጋጣሚ አጨብጭበሽ ልታወርጅኝ እንደምትችይ አውቃለሁ እና ደግሞ በህይወቴ አይቼዋለሁ። አይገርምሽም? ቅርብ ጊዜ አየሁት። አዎ እኔ በስራዬ እንደሚያዋርድ እንደሚያሰድብ ነገር እንደሌለብኝ ስራዬን በአግባቡ ሰርቼ እንደማውቅ አውቃለሁ። በሌላ የህይወት አጋጣሚ ግን ሰው ሰውን ለመሳደብ ሰውን ለመዘርጠጥ እችን ታክል እንደማይፈጅበት አየው። አይገርምሽም? እችን ታክል አይፈጅበትም። ስለዚህ ሁሌ መከበርን ሁሌ አንደኛ መባልን ካልጠበቅሽ መጀመሪያ ታች ከሆንሽ አንቺ ራስሽ የሆነ ልብሽ ላይ I'm somebody ብለሽ ካልተቆለልሽ የሚያወርድሽ ሰው አይኖርም። ውስጥሽ አይጎዳም። አሁን ዘርጥጠሽ ልጥኝ አትችይም። እዛ መሬት ላይ ከተቀመጥኩ እዚህ ላይ የሆነ ላይ ካለ ሆኖ ዘርጥጠሽ ምጥኝ። ስለዚህ ያችን ነገር በልቤ ስለምጠብቃት ሁል ጊዜ ከሰው ሙገሳን ብቻ ሳይሆን አንድ ቀን እንዲህ ሊሆን ይችላል። በየትኛውም የህይወት መርሄ ነው እኮ የትም ውስጥ ብገባ ከማንም ሰው የምጠብቀው ነው። ከጸደይ እጠብቀዋለሁ። ጸደይ እንዴት እንደምትወጂኝ እንዴት እንደምታከብሪኝ አውቃለሁ። ግን ከአንቺ እጠብቀዋለሁ ማለት ልቤን እንዲህ ብዬ አልጠብቅም። እኔ እንትን ነኝ ብዬ አይደለም። አንድ ቀን ይሄ ሊሆን ስለሚችል አያሳብጠኝም። እና ጥሩ ምክር ነው father የመከረን፣ እግዚአብሔር ይባርከው። ሁል ጊዜ ትሁት መሆን፣ ሁል ጊዜ አሁን በስራ ሁል ጊዜ ተማሪ ነሽ፣ ምንም ማድረግ አትችይም። አዲስ ስራ በመጣ ቁጥር ዛሬ አሪፍ ተዋናይ ሆነሽ ሊሆን ይችላል። አዲስ ስራ ሲመጣ አዲስ ተማሪ ነሽ። ሀሁ ከሚሉት ልጆች እኩል ሀሁ ነው የምትይው። It's okay፣ አሪፍ ነው። ስለዚህ እችን character እንደ አዲስ ተምረሻት ነው የምትወጪው መድረክ ላይ።
ከተሳካልሽ አሪፍ ነው፣ ካልተሳካልሽም next time ጥሩ ሊሆን ይችላል። ግን በህይወት ዘመኔ ማልረሳው፣ ልረሳው የማልፈልገው፣ አንቺም እንድትረሺው የማልፈልገው ነገር በቃ እንዲያጨበጭቦ ያወጣሽ ሰው አንድ ቀን አጨብጭቦ ያወርድሻል። ጥሩ ምክር ነው father የመከረኝ። አባዬ አመሰግንሃለሁ።
የሚገርም ነው። ለትወናው ለወዛ ለሙያው ብቻ ሳይሆን እንደ ህይወት ለህይወት መመሪያ የምትጠቀሚው።
ለህይወት መመሪያ፣ ለህይወትሽ ነው ምክንያቱም ዛሬ ከፍ ያደረገሽ ሰው ነገ ቀላል ነው።
አሁን ላይ መጀመሪያ ገና ሙያ ስትጀምር የመጀመሪያ መድረኳ ላይ ስትወጣ የነበረችውን ሀጊን ተመልክተሽ ስለ እሷ ምን ታስቢያለሽ? ብታገኛት ምን ትመክሪያታለሽ? ምን ትያታለሽ?
ለምን ፈራሽ ልላት እችላለሁ። አትፍሪ፣ ለምን ፈራሽ? ፍርሃት ምንም ፍርሃት የትም አያደርስም ልላት እችላለሁ። ግን አንድ ነገሯን ወደዋለሁ። በአቋሟ የጸናች ነበረች። መሆን የምትፈልገውን መሆን የቻለችው ምናልባት በዛ እድሜ ስለሆነ ይሆናል። ጠንካራ ነበረች። በቃ እቤት ቲያትር እንዳልሰራ እገረፋለሁ፣ ግን ተመልሼ እሄዳለሁ። ነገ ዛሬ እገረፋለሁ፣ ነገ እሄዳለሁ። በአቋሜ ጸንቼ ቤተሰቦቼን አሳምኜ ነው መድረክ ላይ መቆም የቻልኩት። እና thank you፣ እንኳን በአቋምሽ የጸናሽ ሆንሽ፣ አመሰግንሻለሁ ሀረግሻ። እና ግን ፍርሃቷ ያናድደኛል።
በጣም ልብ የሚያሞቅ ነው አግዬ።
እግዚአብሔር እንጂ ሰው አይፈራም አደግዬ ልላት እፈልጋለሁ።
አሁን ላይ ምን ስራዎች አሉሽ? ወደ ምን ስራ ላይ በደንብ ማተኮር ትፈልጊያለሽ? የመድረኩን ወይስ ተከታታይ ድራማ ወይስ የሙሉ ሰዓት ፊልም? ምን ላይ አለሽ? ምን ላይ ማተኮር ትፈልጊያለሽ?
የመድረክ play ዎች አንድ ሶስት አግኝቻለሁ። እንግዲህ ጊዜን አብቃቅቼ አንዱን እመርጣለሁ። ልቤ በጣም የወደደውን እመርጣለሁ ብዬ አስባለሁ። የሬዲዮ ስራ አለኝ
እሺ።
እና short ፊልሞች ግን አሉ እያዘጋጀኋቸው ያለው አጫጭር ፊልሞች አሉ።
በሆነ ራስሽ የምትጽፊና የምታዘጋጀው?
ራሴ የምጫወትበትና produce ማድረገው፣ እኔ ደራሲ አይደለሁም።
አዎ፣ ብዙ play ዎችን እንግዲህ ያው ከመድረክ በስተጀርባ ሆነን ብዙ play ዎችን ይሄ ለምን አይሰራም እነዚህ play ዎች እያልሽ ታነሻለሽ።
ደራሲ አይደለሁም።
የድሮዎቹን play ዎች በሬዲዮ ድራማ የተደረጉትን ለምን script አይሆኑም የሚሉ ሀሳቦች አሉሽ።
አዎ፣ ፊልም ቢሆኑ ደስ የሚሉ ሀሳቦች አሉ፣ ደሳስ የሚሉ ሀሳቦች አሉ።
አዎ። እና ስለዚህ አሁን short script ኦች produce short ፊልሞች
እና አዎ እያረኳቸው ነው። አጠራቅሜ አንድ ቀን ይዣቸው እመጣለሁ።
በእውነት በሱ በደንብ እንጠብቅሻለን።
ላንቺ ነው የነገርኩሽ እንጂ እስከዛሬ በፊት ተናግሬ አላውቅም።
በሱ በደንብ እንጠብቃለን ማለት ነው።
አዎ፣ እግዚአብሔር ከረዳኝ እድሜ ከሰጠኝ በሱ እመጣለሁ ብዬ አስባለሁ።
አዎ። አጭር ፊልም የመረጥሽበት ምክንያት አለ ይሆን? ታሪካቸውን ወይስ ገጸ ባህሪያቸውን?
ታሪካቸው ደስ ይላል። በአጭር ጊዜ ውስጥ ሰርቼ መጨረስ ፈልጋለሁ። ይሄ ረጅም ጊዜ የሚወስድ ነገር ትንሽ ያደክማልም ያደክማል ይመስለኛል። ብቻ ይሄኛውን ወደድኩት። አጫጭር ነገር ቢሆን የበለጠ ጥሩ ይሆናል ብዬ አሰብኩ እና ደስ ብሎኝ እየሰራው ነው።
ሁል ጊዜ የማስበው ከተሳሳትኩም ታርምኛለሽ አግዬ፣ ይሄን እናንተን የመሳሰሉ ትልልቅ ባለሙያዎች ተዋናዮች የሚሸከም የፊልምም ሆነ የቲያትር ኢንዱስትሪ የለንም ብዬ አስባለሁ።
እሺ።
እና አንዳንዴ በቃ እናንተን ማየት የምንፈልጋችሁ ያክል አናያችሁም፣ መማር የምንፈልገውን ያክል መማር አልቻልንም። እውነቱን ለመናገር
የሚሸከም ማለት ብዙ ኪሎ አይደለም። በአማርኛ የሚሸከም።
የሚሸከም ማለቴ በቂ ጽሁፍ፣ በቂ ዝግጅት፣ በቂ ስራ፣ በቂ መድረክ በየቦታው መኖር እንዳለበት። አሁን በኢትዮጵያን የሚያክል ትልቅ ሀገር ውስጥ ክፍለ ከተማዎች ላይ ምን ላይ ሁሉ ሳይስፋፋ በቃ እንደ አገር አንድ ቲያትር ቤት ነው ያለን። እሱም ያለበትን ሁኔታ እናውቃለን። እና ቅድምም ያልሽው ነገር ነበረ፣ የሆነ ጊዜ በቤተሰብ ምክንያት ከቲያትር መድረኩ ራቅ ስትይ ደግሞ ተመልሰሽ ስትመጪ ያገኘሽው ተመልካች አለ። ያ ምን አይነት ስሜት ተሰማሽ? ኃላፊነት እንዳለብሽ ይሰማሻል ወይስ ምን ማድረግ አለባቸው ብለሽ ታስቢያለሽ? ወዴት ይሄዳል ተጠያቂነቱ? ወደ ማን ይሄዳል?
እራሳችን ጋር ነው። ብዙም እንደ ሀገር ምናምን የምንለው ነገር የለንም። ራሳችን የተሻለ ነገር መስራት ብንችል፣ ጥሩ ነገር መስራት ብንችል፣ ቅድም እንዳልኩሽ ብናወራ፣ ራሳችን እንዴት ማሳደግ አለብን፣ ተመልካቻችንን እንዴት ማምጣት አለብን ብለን ብናወራ መፍትሄ እናመጣለን።
እሺ።
ስመጣው ያገኘሁት ተመልካች ብዙ አልነበረም፣ ግን promote ለማድረግ ሰይፉ ጋር interview አደረግን።
እሺ።
Promote እናድርገው ሀረግ እየመጣሽ አይደል በድራማ ነው እስኪ አለኝ። እሺ ከዛ ሄድኩ። የመጣውን ተመልካች ታስታውሻለሽ? የውበትን ፍለጋ ጊዜ ሙሉ ተመልካች እንደነበረ እንደሱ ጊዜ ተመልካች መጣ። ግን ወዲያው እሱን ጠብቀን መቀጠል አልቻልንም። ቲያትር ቤቱ ጣራው መታደስ ነበረበት። በሳምንቱ በ15 ቀኑ ተዘጋ። እሱ መቀጠል አልቻለም። እሷን pace ጠብቀን ለመቆየት ራሳችን ጋር ነው ነገር ሁሉ ያለው። ራሳችንን ቅድም እንዳልኩሽ ራሳችንን promote ማድረግ መቻል አለብን። ብዙ ስራዎች መስራት መቻል አለብን። ተጠያቂነቱ ራሳችን ጋር ነው። እንችላለን። ቁጭ ብለን ብናወራ ታሪክ መቀየር እንችላለን ብዬ የማስበው ራሴ ጋር ነው። የጠቢብ ዓይን በራሱ ላይ ናቸው ይላል እግዚአብሔር።
ልክ ነው። ስለዚህ ዞሮ ዞሮ ተዋናዩም አብሮ ተጠያቂ ይሆናል ማለት ነው። እኔ ሀሳቤ ምንድነው ዝግጅት፣ በቂ ዝግጅት፣ በቂ ድርሰት የለም፣ የምንሰራበት ቦታ የለም ተብሎ ብዙ ጊዜ ይነገራል።
የምንሰራበት ቦታ ብሔራዊ ቲያትር አለ፣ ከሰኞ እስከ አርብ አለ፣ ሌሎችም ቲያትር ቤቶች አሉ። አላውቅም አሁን የስሩ function ያርጎ አላውቅም። ሀገር ፍቅር ግን ተጀምሯል እንደገና አይደል ስራ መስራት ብንጀምር ይመጣል። እና ደግሞ መፍትሄው ራሳችን ውስጥ ስላለ በግልጽ ቁጭ ብለን ሁላችንም ባለሙያዎች ሁሉ ወይም ባለሙያ ነን የምትሉ ሰዎች በሙሉ ተሰብሰቡና አውሩ። እኔ አሁን ባዳነኛ አሁን እኔ ሩቅ እንዴ በእናንተ ፍቅር የመጣው እንደሆነ ጠቅልዬ የመጣው ብያለሁ ወይ
ኧረ እንዴ በፍጹም እንዴ ከዚህ በኋላም
እስቲ እግዚአብሔር ያውቃል። ግን መፍትሄው ራሳችን ጋር ይመስለኛል ነው ያልኩት። አሁን ቢኒያም ወርቁ ከሚባል ሰውዬ ጋር ስናወራ እሱን መፍትሄ በጣም አውርተነው እናውቃለን። ስለዚህ ይመስለኛል የምንወዳቸውን ቲያትሮች ብንሰራቸው ማንነታችንን ብናሳይ፣ ተደብቀሽ ቤትሽ እንዴት ነው የሆነ ጭንቅላታችን ውስጥ ነው ያለው እኮ ጥሩ ጥሩ ስራ መስራት እንደምንችል አቅማችንን የምናውቀው እኛን የሚሸከም ምናምን ያልሽው እኮ ብዙ ኪሎ ስለሆነን ሳይሆን ጭንቅላታችን ውስጥ ያለውን ነገር መሬት አውርደን መስራት ብንችል ሰው አያየንም ብዬ አላስብም።
እንደ እግዚአብሔር
እንደናንተ አይነት ወርቅ ወርቅ ተዋናያኖች እግዚአብሔር ጨምሮልናል አይደለም? ስለዚህ ይመስለኛል አሁን ዓለም ሲኒማ የምትሰሩት ስራ አለ፣ ተመልካች አለው የለውም? Thank you። ለምን ወጥታችሁ ስለሰራችሁ። እታፈራው መብራቱ ትባል ልጅ እዛ ብሔራዊ ቲያትር እሷን ጥረትና የሆነ ቲያትር ላይ cast አድርገሽ አሰሪያት። ሰው እንዴት እንደሚወዳት ታውቂያለሽ። ሰው ጥሩ ስራ ሰርተን ከሰጠነው ያያል። በቃ ወጥተን መስራት ብቻ ነው ያለብን። ከኛ የሚጠበቀው የሚመስለኝ ጥሩ play መርጠሽ ወጥተሽ መስራት። አሁን ብሔራዊ ቲያትር ብዙ የተጀመሩ ነገሮች እንዳሉ አስታውሳለሁ። የድሮ play ዎች አሁን ንጉስ አርማ እየተሰራ ነው። ሌሎችም play ዎች ሊሰሩ እንትን ላይ መንገድ ላይ እንደሆኑ ሰምቻለሁ። እና መልካም ነው። ጥሩ ነገር ከሰራንለት ተመልካች ይመጣል። የሚወዳቸውን ተዋንያን በመድረክ ላይ ማየት እንደሚፈልግ አይተናል። አይናችን አሳይቶናል።
በጣም አመሰግናለሁ ሀጌ።
ምንም እኔም በጣም የማመሰግነው
ጊዜ ኖሮን በደንብ ብንጨዋወት ከዚህም በላይ በጣም ደስ ይለኛል። እርግጠኛ ነኝ ተመልካቾችም ሊጠይቁሽ የሚፈልጉት ጉዳይ ይኖራል እንግዲህና በድጋሚ ተመልሰን እንደምንገናኝ ተስፋ አደርጋለሁ።
ጥሩ ነገር ነግሬሽ ከሆነ እግዚአብሔርን አመሰግናለሁ። እሺ ተመልካች የሚሰማው ነገር እግዚአብሔር ያክብርልኝ። ጸድዬ
አክብረሽን ስለመጣሽ በጣም እናመሰግናለን። ቀረ የምትዩ ወይም ማመስገን ፈልጋለሁ የምትዩ ሀሳብ ካለ እስቲ።
ኧረ ምንም አልቀረም፣ ወይም የቀረ ነገር ካለ ሌላ ቀን እንነጋገራለን ብለሽኛል።
አዎ።
እንደገና ወደ ስራ ስለተመለስኩ ደስ ብሎኛል። የመለሱኝን ጓደኞቼን፣ ይሄን ስሰራ ደግሞ የታገሱኝን ልጆቼን፣ ደስ ብሏቸው ያዩኝን፣ እንደገና encourage ያደረጉኝን ልጆቼን አመሰግናለሁ። መታችሁ ያያችሁኝን ተመልካቾቼን በጣም የደነገጥኩበት ቀን ነው። ሰይፉ ላይ አወራው፣ ተመልካች መጣ። አዎ ተመልሻለሁ ስል ሊያዩኝ እኔ ማንኝ አትይ ምን ስለሆንሽ ደስ አለኝ በጣም። የሆነ ጊዜ ደግሞ ከእሸቱ ጋር interview ነበረኝ። የሆኑ ልጆች መጡና ፎቶ እንነሳ አሉኝ። እሺ እሸቱ ላይ ስታወሪ ሰምተንሽ ነው የመጣ ነው። ደስ አይልም ጸድዬ? የሚወድሽ ሰው ሊያይሽ ይመጣል። አየሽ፣ ቅድም ያልኩሽን ነው። አመሰግናችኋለሁ መታችሁ ስላያችሁኝ፣ እግዚአብሔር ያክብርልን። ኑ ጥሩ ስራ ይዘን እንጠብቃችኋለን። እቺን የመሰሉ ወርቅ ልጆች ተጨምረውልናል። ደግሞ ጥሩ ጊዜ ይኖራችኋል ብዬ አምናለሁ። እባካችሁ ኑ። ሌላ ደግሞ ማመስገን የምፈልገው ይሄንን ልብስ የሰራችሁልኝ ኤፍራታ ዲዛይን ቤተል በላንተ ትባላለች። ቤትዬ እጅግ በጣም አድርጌ አመሰግንሻለሁ። ዛሬ ብቻ ሳይሆን እየተከታተለች ታለብሰኛለች። አክባሪ ይስጥልኝ የኔ እህት፣ እጅግ በጣም አድርጌ አመሰግንሻለሁ ቤትዬ። Thank you።
ሀግዬ አክብረሽን ስለመጣሽ እጅግ በጣም አድርገን እናመሰግናለን። የነበረን ቆይታ በጣም ደስ የሚል ነበረ። እናመሰግናለን።
በጣም አመሰግናለሁ።
አብራችሁን ስለቆያችሁ እጅግ በጣም ደስ ብሎናል። የዛሬዋ እንግዳችን ተዋናይት ሀረገወይን አሰፋን እጅግ በጣም አድርገን በተመልካቾቻችን ስም እናመሰግናለን። ካስማ ቴብል ፕሮግራማችን ላይ ነበራችሁ። ህይወት የማትደገም ስጦታ ናት። ከልባችን እንኑራት። እስከ ሳምንት ሰላም ቆዩ።